መጽሐፍትን ይስሙ። በዚህ ዝግጅት የተመረጡ አጫጭርና ወጥ ድርሰቶች፣ ታሪካዊ ማስረጃዎችና ጽሑፎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የመጽሐፉ ርዕስ ትውልድ ያናወጠ ጦርነት፣ ከኦጋዴን እስከ ናቅፋ፣ ከሽሬ ወሳኝ ጦርነት እስከ ቃሊቲ እስር ቤት አስገራሚ የጦር ሜዳ ውሎና አሳዛኝ ፍጻሜ። ደራሲ ሻለቃ ንጋቱ ቦጋለ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ከ40 ዓመታት በላይ ለሀገሯ አንድነትና ሉዓላዊነት መከበር ሲል ምድር ላይ ያለ የተባለውን ሁሉ ስቃይ ሲቀበል የኖረው ሰራዊት የኢትዮጵያ ሰራዊት እንጂ ደርግ አልነበረም። ደርግ ከሰራዊቱ መመስረት በኋላ የመጣና በኋላም ሰራዊቱንም ለመከራ የዳረገ፣ በመጨረሻም ሊመራውና ሊያሸንፈው ባልቻለ ጦርነት ውስጥ ዘፍቆት ከስልጣኑ የተባረረ አስተዳደር ነበር። የተበተነው የኢትዮጵያ ጦር ኃይል አባላት ራሳችንን የደርግ ወታደሮች አድርገን ፈርጀን አናውቅም። እኛ የኢትዮጵያ ሰራዊት ነበርን። ደራሲው። ምዕራፍ 1 ክፍል 13፣ ሦስተኛው አብዮታዊ ሰራዊት። የሦስተኛው አብዮታዊ ሰራዊት በአዲስ መልክ ሲቋቋም በስሩ ወሎ ውስጥ የነበረውን 605ኛ ኮር፣ ትግራይ የተመሠረተውን 604ኛ ኮርና ጎንደር ላይ መምሪያውን ያደረገውን 603ኛ ኮሮችን በመያዝ ነበረ። የ604ኛ ኮር አዛዥ በመሆን የተመደቡት ጀነራል አዲስ አግላቸው ሲሆኑ በገነት ጦር ትምህርት ቤት ስር በተቋቋመው የካዴቶች መድፈኛ ማሰልጠኛ ትምህርት ቤት አስተማሪ በነበርኩበት ወቅት የጦር ትምህርት ቤቱ አዛዥ ሆነው የቅርብ አለቃዬ ነበሩ። የኢትዮጵያ ጦር ኃይል ከመሠረቱ ከተገነባበት ምዕራባዊ አስተምህሮ ወደ ምስራቃዊ ወይም ሶሻሊስት አስተምህሮ ለመቀየር ጥረት ሲደረግ ድርጊቱ ውድቀት ሊያስከትል የሚችል ዕቅድ ነው በማለት አምርረው የተቃወሙ መኮንን ናቸው። በገነት ጦር ትምህርት ቤት በአስተማሪነት ከተመደቡት የሶቪየት ኅብረትና የኩባ ወታደራዊ አስተማሪዎች መምጣት ጋር የተያያዘው የወታደራዊ ዶክትሪን ለውጥ የተቃውሟቸው ዋና ምክንያት ነበረ። በጦር ትምህርት ቤቱ ለረዥም ዓመታት ትምህርት ይሰጥባቸው የነበሩትን ወታደራዊ መጽሐፍት ካፒታሊስት መርሆ ላይ የተመሠረቱ ናቸውና እንዲቃጠሉ በማለት ከፍተኛ ግፊት በተደረገበት ወቅት ድርጊቱን በመቃወም ማስተማሪያ መጽሐፍቱን ከመቃጠልና ከመጥፋት አድነዋቸዋል። በዚሁ ምክንያት የሶሻሊዝምን ዓላማ የሚቃወሙ የቡርዣው ርዕዮተ ዓለም ደጋፊ ናቸው በማለት በመንግሥት እርምጃ እንዲወሰድባቸው ብዙ ግፊት ተደርጎባቸዋል። በኢትዮጵያ የሶቪየት ወታደራዊ አማካሪዎች የበላይ አዛዥ የነበሩትና አርሚ ጀነራልነት ማዕረግ የነበራቸው ጀነራል መኮንን ኮሎኔል አዲስ በመጨረሻም የታላቋ ሶቪየት ኅብረት ወዳጅ እናደርግሃለን በማለት በአግቦ ዝተውባቸዋል። ብርጋዴር ጀነራል አዲስ የኢትዮጵያ ጦር ኃይል ከነበረው ወታደራዊ ምሁራን አንዱ ሲሆኑ አብዛኛውን የውትድርና ዘመናቸውን ያሳለፉት በተለያዩ ወታደራዊ ተቋማት በማስተማር ነበረ። በቀዳማዊ ኃይለሥላሴ የገነት ጦር ትምህርት ቤት በምክትል መቶ አለቅነት በ1948 ዓመተ ምህረት የተመረቁት ብርጋዴር ጀነራል አዲስ አግላቸው መኮንን ከመሆናቸው በፊት ከ1939 እስከ 1948 በንጉሡ ዘመን ጦር ሚኒስቴር ተብሎ በሚታወቀው መከላከያ ተቋም ውስጥ በልጅ ወታደርነት አገልግለዋል። የመድፈኛ ሙያ በተለይም የ guided missile ትምህርትና የመገናኛ ትምህርት በአሜሪካን አገር፣ የአዛዥነትና የመምሪያ መኮንን በኋላም የስታፍ ኮሌጅ ትምህርት በሀገር ውስጥና በውጭ ሀገር ተምረዋል።
በምድር ጦር መምሪያና በወታደራዊ ትምህርት ቤቶች ከትምህርት መምሪያ መኮንን እስከ አዛዥነት ሲያገለግሉ በአውሮፓ፣ በህንድ፣ በእስራኤልና በመጨረሻም በሶቪየት ኅብረት ጉብኝቶች በማድረግ የተለያዩ ሀገሮች ወታደራዊ ተቋማትን ልምድ አግኝተዋል። አዲግራት ላይ ጠቅላይ ሰፈሩን አድርጎ ለነበረው መድፈኛ ሻምበል አዛዥ ሆነው ከመስራታቸውም በላይ በሀገሪቱ ምስራቃዊ ክፍል በነበሩት ጦር ክፍሎችና በተለይም በሰሜን ኢትዮጵያ ሁለተኛ ክፍለ ጦር ውስጥ የመድፈኛ ሻለቃ አዛዥነት፣ በክፍለ ጦሩ ኢታማዦር ሹምነት፣ በስድስተኛ ነበልባል ጦር፣ በገነት ጦር ትምህርት ቤት፣ በመከላከያና በምድር ጦር ትምህርት ዋና መምሪያዎች በኃላፊነት ሰርተዋል። የ604ኛ ኮር አዛዥ ሆነው በተመደቡበት ወቅት ሞራላቸው መልካም ሁኔታ ላይ አልነበረም። የሶቪየት ኅብረት አማካሪዎች ጥላቻና ለመርህ በነበራቸው ቁርጠኛ አቋም እንዲሁም በሰራዊት ውስጥ አንድ እዝ እንዲሰፍንና ዲሲፕሊን እንዲጠናከር በነበራቸው ፍላጎት ከብዙ ባለሥልጣናት ጋር በመቆራቆዛቸው ለብዙ ጊዜ ከጀኔራልነት ማዕረግ ታልፈዋል። ያስተማሯቸውና በወታደራዊ ማዕረግ የሚቀድሟቸውን መኮንኖች ጭምር መንግሥት ሲሾም እሳቸው በመታለፋቸው ለረዥም ጊዜ ቅሬታ ነበራቸው። ብርጋዴር ጀነራል አዲስ አግላቸው አብዛኛውን የውትድርና ሕይወታቸውን በወታደራዊ ማሰልጠኛ ተቋማትና ትምህርት መምሪያዎች ከማሳለፋቸውም በላይ የማስተማር ተሰጥኦ የነበራቸው ጀነራል መኮንን ነበሩ። ወታደራዊ ትምህርት ቤቶች የሚጠቀሟቸውን ማስተማሪያ manuals በማዘጋጀትና ከዘመኑ ወታደራዊ ሳይንስና ቴክኖሎጂ ጋር የሰራዊቱም ዕውቀት አብሮ እንዲያድግ ለማድረግ ከፍተኛ ጥረት አድርገዋል። የጀነራልነት ማዕረግ ከተሰጣቸው በኋላ እንደ 604ኛ ኮር አይነት መጠነ ሰፊ ሰራዊት በአዛዥነት ሲመሩ የመጀመሪያ ጊዜያቸው ነበረ። ምንም እንኳ ወታደራዊ ዕውቀታቸውና የማስተማር ልምዳቸው በሰራዊት ውስጥ ከነበሩት ብቁ ናቸው ከሚባሉት ከፍተኛ መኮንኖች ረድፍ የሚያሰልፋቸው ቢሆንም የውጊያ ልምዳቸው ከሌሎቹ ጋር ሲነጻጸር ግን ብዙ የሚነገር አልነበረም። በአነስተኛ ደረጃ የነበሩ ክፍሎችን በውጊያ ውስጥ በተለያዩ ግንባሮች ቢመሩም የስኬት ወይም የውድቀት ታሪካቸው ጎልቶ ተነግሮ አያውቅም። የ604ኛ ኮርን በአዛዥነት እንዲመሩ ሲደረግ መሰረት የተደረገው የወታደራዊ ዕውቀታቸው እንጂ የመስክ ልምዳቸው አልነበረም። በኢትዮጵያ ውስጥ በወቅቱ በነበረው ሁኔታና ሀገሪቱ በገባችበት ጦርነት መባባስ ዋናው ምክንያት ብዙ ነገሮች ሱሪ ባንገት የሚባልበት ጊዜ ነበረ። በትግራይ ውስጥ የነበረውን ችግር በወታደራዊ ኃይል ለመፍታት ሲወሰን ትልቁን ሚና ይጫወታል ተብሎ የነበረው 604ኛ ኮር ብቻ ነበረ። የዚህ ኮር ውድቀት ወይም ውጤት የሀገሪቱን ሁኔታ ስለሚለውጠው የነበረውን መንግስት ዕድሜ ማጠር ወይም መርዘም እንደሚወስነው የታወቀ ነበረ። በኤርትራ እየተባባሰ ሄዶ የነበረውን ውጊያም ወሳኝ መልስ ሊያገኝ ይችል የነበረው 604ኛ ኮር በሚያሳየው ውጤት ብቻ ነበረ። ሻዕቢያም ቢሆን የዚህን ኮር አመሰራረት አካሄድና ወታደራዊ ብቃት በቅርብ ይከታተላል። የትግራዩን ችግር ፈትቶ በምዕራብ ኤርትራ በኩል በመዝለቅ ሻዕቢያን ከኋላው ይመታል ተብሎ የታቀደለት ሰራዊት ነበርና እነዚህን ወሳኝ ዓላማዎች እንዲያስፈጽም የተቋቋመውን ጦር እንዲመሩ ነበር ጀነራል አዲስ የተሾሙት። የጀነራል አዲስ የውጊያ አመራር ችሎታና እንዲሁም እሳቸውን በመርዳት እንድንሰራ ከተመደብነው ስታፎቻቸው የውጊያ ልምድና ብቃት ሌላ በኮሩ ስር የተሰባሰቡት ክፍለ ጦሮች በሰሜን መሬት ላይ የነበራቸው የውጊያ ተመክሮ፣ የስልጠና ብቃትና ዲሲፕሊን እንዲሁም የእያንዳንዱ ክፍለ ጦር አዛዦችና መምሪያ መኮንኖች ሁኔታ የ604ኛ ኮርን ወሳኝ ተልዕኮ የሚወስኑ ነበሩ። ገና ከመጀመሪያው ኮሩ ሲመሰረት መንግሥት ለገሰ አስፋውን በበላይ አስተዳዳሪነት፣ ጀነራል ሙላቱ ነጋሽን በሰራዊት አዛዥነት ሲመድብ የሚታመንባቸውን መሪዎች የሀገሪቱን የወደፊት ዕጣና የመንግስትን የስልጣን ዘመን ጭምር ለመወሰን በሚችል ግንባር መመደቡ ነበረ። መሰረታዊ ወታደራዊ ትምህርት ለወታደራዊ መሪዎች አስፈላጊ ቢሆንም የራሳችን የጦርነት ልምምድ እንዳረጋገጠውና ስልጠና የሌላቸው ገበሬዎች ናቸው እየተባሉ ሲናቁ ነገር ግን በውጊያ ስልት ጭምር ከወገን ልቀው ከተገኙት ኤርትራና ትግራይ ውስጥ ሲዋጉ ከነበሩት ሽምቅ ተዋጊዎች ችሎታ ያረጋገጠልን ጉዳይ ቢኖር የውጊያ አመራር ብቃትና ተዋጊነት መስክ ላይ ከሚገኝ ልምድ ጭምር የሚዳብር መሆኑን ነው። ጥሩ ወታደራዊ ዕውቀት በመስክ ተፈትኖ ነጥሮ ካልታየና ካልዳበረ የውጊያ ልምድን ሊተካ አይችልም። ውጊያውን ማወቅ፣ ማንበብና በተጨባጭ ሁኔታ ላይ ተመስርቶ መምራት መቻል ብዙ ጊዜ መስክ ላይ ከተገኘ ልምድ የሚመጣ ችሎታ ነው። ከወታደራዊ ሙያ ውጪ ደግሞ በፖለቲካ ታማኝነት ብቻ ውጊያ መምራት አይቻልም። በሀገራችን በሚሊሻ ወታደርነት ጥሪ ተቀብለው ውጊያ የገቡና ከብዙ የውጊያ ልምዳቸው የተነሳ አነስተኛ ክፍሎችን መምራት ጀምረው ክፍለ ጦር አዛዥነት የደረሱ የታዋቂ አዋጊነት ስያሜ ያገኙ መኮንኖች እንደነበሩ ይታወቃል። ለዚህም ነው በውጊያ ውስጥ በተለይ አመራር የሚሰጡ መኮንኖች ወታደራዊ ዕውቀት ብቻ ሳይሆን የውጊያ ልምዳቸው እጅግ አስፈላጊ የሚሆነው። የውጊያ ልምድ ደግሞ ለብቻው ወታደራዊ ዕውቀትን ይተካል ማለት አይደለም። ነገር ግን በጦርነት ውስጥ የሚፈጠሩትን አካላዊ፣ ስነ ልቦናዊ ሁኔታዎች መላመድ፣ ጠላትን፣ መሬትን፣ ተለዋዋጭ ወታደራዊ ሁኔታን መረዳትና በአስቸጋሪ ሁኔታዎች ውስጥ ውሳኔ አሰጣጥን የመሳሰሉ ጉዳዮች በተደጋጋሚ ውጊያ ውስጥ በመገኘት የሚዳብሩ ናቸው። ከላይ የገለጽኳቸው ሁኔታዎች መሟላታቸው ቀርቶ ተዋጊው ሰራዊት የታጠቀውን መሳሪያ እንኳን በቅጡ እንዲያውቅ የልምምድ ጊዜ ባልነበረበት ሁኔታ ነበረ 604ኛ ኮር ለወሳኝ ፍልሚያ እንዲገባ የተደረገው። በኤርትራ ለ30 ዓመታት የቆየው የእርስ በእርስ ውጊያ በሻዕቢያ አሸናፊነት ያበቃ የነበረው በትግራይ ክልል የነበረው ችግር ካልተፈታ ብቻ ስለሚሆን መንግሥት በክልሉ ለነበረው ችግር ሰላማዊ መፍትሔ ለመፈለግ የተለየ ትኩረት መስጠት እንዳለበት በተደጋጋሚ ማሳሰቢያ ተሰጥቷል። በአንድ ወቅት የኢትዮጵያ መንግሥት ከሻዕቢያ ጋር ድርድር ለማድረግ ጎንበስ ቀና በሚልበት ወቅት ሰላማዊ መፍትሔ ለማግኘት ከህወሓትም ጭምር መደራደር አስፈላጊነቱ ሲነሳ ህወሓት የሚባል ድርጅት እንደማያውቅ ይፋ አድርጎ እንደነበር በመገረም አስታውሳለሁ። ህወሓት የሚባል ድርጅት አናውቅም በተባለበት ወቅት ወታደራዊ አቅሙ ከፍተኛ ደረጃ ደርሶ ከሻዕቢያ ይልቅ የፕሬዝዳንት መንግስቱን አስተዳደር የወደፊት ዕጣ ወሳኝ ሆኖ ነበረ። በጀነራል አዲስ አግላቸው ይመራ የነበረው 604ኛ ኮር ተልእኮውን ለማሳካት በስሩ የተደራጁት ክፍለ ጦሮች ሁኔታ ሌላው ወሳኝ ጉዳይ ነው። ለረጅም ዓመታት በክልሉ የቆየውና ጠላት ከመጠንከሩ በፊት ኃላፊነቱን ተረክቦ ጸጥታ ሲያስከብር የኖረው 16ኛ ክፍለ ጦር አምስት ብርጌዶች ነበሩት። ክፍለ ጦሩ የሰው ኃይሉ በውጊያ የተመናመነ ይሁን እንጂ በሰሜን ውጊያ ረዥም ልምድ ያካበተ፣ በአብዛኛው በክልሉ ተወላጆች የተገነባና ለረጅም ዓመታት ከህወሓት ሰራዊት ጋር ተዋግቶ ክልሉን አስከብሮ የኖረ ነበረ። ዘጠነኛ ክፍለ ጦርም እንደዚሁ አምስት ብርጌዶች ያሉት ሆኖ በምስራቅ ኢትዮጵያ ለረዥም ጊዜ የሰፈርና በሰሜን ኢትዮጵያ በተካሄዱት ውጊያዎች ለአጭር ጊዜ የተሳተፈ፣ በልምምድ በጥሩ ወታደራዊ ዲሲፕሊን የታነጹ መኮንኖችና ወታደሮች ስብስብ ነበረ። የክፍለ ጦሩ አዛዥ የሆኑት ኮሎኔል ረጋሳ በሰሜን ኢትዮጵያ በነበረው ጦርነት የተሳተፉና በተለይም በመድፈኝነት ሙያቸው የተመሰገኑ መኮንን ናቸው። ኮሎኔል ረጋሳ ጦራቸውን ለውጊያ ለማዘጋጀት ሌት ተቀን ሰርተዋል። የጠላትን እንቅስቃሴና ስልት በማጥናት ጦራቸው እንዲያውቅ ብዙ ጥረት አድርገዋል። የዘጠነኛ ክፍለ ጦር በምስራቅ ኢትዮጵያ የነበረውን የሶማሊያ ወረራ ለማክሸፍ ወሳኝ ሚና ከተጫወቱት ክፍሎች አንዱ ሲሆን በአብዛኛው በሚሊሺያ ሰራዊት የተገነባ ጦር ነው። አራተኛ ክፍለ ጦር በደቡብ ኢትዮጵያ ደቡብ እዝ ተብሎ ከሚታወቀው ግንባር የሄደ ሲሆን ወራሪውን የሶማሊያ ጦር በማንበርከክ በተሰለፈበት ግንባር ከፍተኛ ዋጋ ከፍሏል። ከምስራቁ ድንበር ማስከበር በኋላ ብዙ የውጊያ እንቅስቃሴ ውስጥ ያልተሳተፈና የሰሜን ኢትዮጵያን ተራራማ መሬትና የውጊያ ስልት ዘልቆ ያልተላመደ ጦር ነው። የክፍለ ጦሩ አዛዥ ኮሎኔል ከበደ ብሩ ለረዥም ዓመታት በሰሜን ኢትዮጵያ ኤርትራ ክፍለ ሀገር ውስጥ በተለያዩ ክፍሎች በአዛዥነት የሰሩ በቂ የውጊያ ልምድ የነበራቸው መኮንን ነበሩ። የጦራቸው ልምድና የእርሳቸው ተመክሮ የተለያየ በመሆኑ ስጋት ቢኖርባቸውም ጠንካራ ዲሲፕሊን ጦር ውስጥ ለመመስረት ችለዋል። አራተኛ ክፍለ ጦር በአራት ብርጌዶች የተዋቀረ ነበረ። 103ኛ ኮማንዶ ክፍለ ጦር ስሙና ምግባሩ ፈጽሞ የተለያየ አዲስ ክፍለ ጦር ነበረ። በ1980 መጀመሪያ ላይ የተቋቋመ ሲሆን ወጣቶችን በመመልመል ቢያንስ አንድ ዓመት በኮማንዶ ትምህርት አሰልጥኖ ከጠላት ጀርባ እየገባ የከበባና ቆረጣ ውጊያ በማካሄድ ጠላትን በቀላሉ ሊደመስስ ይችላል ተብሎ የታቀደለት ጦር ነበረ። ከልምድ እንደታየው በኢትዮጵያ ጦር ኃይል ውስጥ አንድ ጦር የታቀደለትን የስልጠና ጊዜ ጨርሶ አያውቅም። ወንዶ ገነት አየር ወለድ ማሰልጠኛ የተጀመረው የኮማንዶ ስልጠና ገና መሰረታዊ ወታደራዊ ትምህርት ሳይሰጥ ወደ ባህር ዳር እንዲነቃነቅ ተደረገ። በባህር ዳር ቆይታው የኮማንዶ ትምህርት ብቻ ሳይሆን አንድን ወታደር ወታደር የሚያሰኘውን ስልጠና ሳያገኝ ወደ ትግራይ ለግዳጅ ተሰማራ። አራት ብርጌዶች ካሉት ኮማንዶ ክፍለ ጦር ውስጥ አንዱ ብርጌድ ብቻ መጠነኛ የኮማንዶ ኮርስ ለመውሰድ ጊዜ አግኝቷል። ለኮማንዶ ጦር የሚገባውን ትጥቅ በከፊል የታጠቀው ክፍለ ጦር ከታጠቃቸው መሳሪያዎች ውስጥ እጅግ ዘመናዊ የሆኑ በትከሻ ላይ ተደርገው የሚተኮሱ ጸረ ታንክ ሚሳኤሎችና በነፍስ ወከፍ ደረጃ ተይዘው የሚጠመዱ ሞርታሮች ይገኙበታል። አስገራሚው ነገር እነዚህን መሳሪያዎች እንኳን እንዴት መጠቀም እንደሚችል ስልጠና ሳይሰጠው እንደ አጠና ተሸክሞት ግዳጅ ተሰማርቷል። ክፍለ ጦሩን እንዲመሩት የተመረጡት ኮሎኔል ጌታሁን ወልደ ጊዮርጊስ በሰሜን ኢትዮጵያ በተለያዩ ውጊያዎች የተሳተፉና በዘመቻ መኮንንነትና በአዛዥነት የሰሩ ናቸው። በኢትዮጵያ አየር መንገድ በበረራ ደህንነት ስቴሽን ማኔጀርነትና ቡድን መሪነት ለረዥም ዓመታት ሰርተዋል። የቀዳማዊ ኃይለሥላሴ አገዛዝ ዘመን ኢንተርናሽናል ግዳጁን ለመወጣት ኮሪያ ለተሰማራው የኢትዮጵያ ጦር አዛዥ ለነበሩት ሜጀር ጀነራል አበበ ገመዳ ልዩ ረዳት በመሆን ኮሪያ የዘመቱ ሲሆን በመከላከያ ሚኒስቴር በተለያዩ ኃላፊነቶች በተለይም በመከላከያ የውጭ ግንኙነት ቢሮ ውስጥ አገልግለዋል። ወታደራዊ አለባበሳቸው በምሳሌነት የሚታይ፣ ራሳቸውን መጠበቅ፣ መጫወትና መዝናናት የሚወዱ መኮንን ነበሩ። ጌታሁን ይህ ጦር ያስሾምሃል ወይስ ያስሽርሃል ብለው ጠቅላይ ኤታማዦር ሹም ኃይለ ጊዮርጊስ መቀሌ ጦሩን በጎበኙበት ወቅት ተናግረዋቸዋል። ጦሩ በቂ ስልጠና ያልነበረውና ለታጨበት ውጊያ ዝግጁ አለመሆኑን እያወቁ ጉብኝት ለመጡት የመከላከያ ባለስልጣናት በቂ ዝግጅት አድርገዋል በማለት ሪፖርት ሲያደርጉ በመስማቴ ቅሬታዬን ገልጬላቸው የሚዋጋን ገበሬ ጦር ነው፣ ለጦራችን ቢያንስ መሰረታዊ ስልጠና ሰጥተናል፣ ገበሬ ለመዋጋት ከዚህ በላይ ዝግጅት የሚያስፈልግ አይመስለኝም ብለውኛል። ኮሎኔል ጌታሁን በሰሜን ኢትዮጵያ ኤርትራ ውስጥ በተካሄደው ጦርነት ለረዥም ጊዜ ጦር የመሩ ሆኖ ሳለ የጠላትን አቋምና ችሎታ ዝቅ አድርገው በመገመታቸው መጨረሻ ላይ ከራሳቸው ጦር ጭምር የገጠማቸውን ፈተና ለማቃለል ላለመቻላቸው ዋና ምክንያት ሆኗል። ከላይ በገለጽኩት ሁኔታ የተደራጀው እያንዳንዱ ክፍለ ጦር መጠነኛ አጋዥ መሳሪያዎች የነበሩት ቢሆንም በተለይም 16ኛ ክፍለ ጦር ከታጠቃቸው ዙ 23 ሶቪየት ኅብረት ሰራሽ አየር መቃወሚያና አንድ ባትሪ 76 ሚሜ መድፍ በስተቀር ብዙም የተጠናከረ አልነበረም። ኮማንዶ ክፍለ ጦር ከባድ መሳሪያ በአጋዥነት አልተመደበለትም። አራተኛ ክፍለ ጦርና ዘጠነኛ ክፍለ ጦር ተደራቢ የመድፈኛ ሻለቃ የነበራቸው ሲሆን አንድ መድፈኛ ሻለቃ 12 መድፎች ይኖሩታል። ሁለቱም ክፍለ ጦሮች የታጠቁት 122 ሚሜ ተብሎ የሚታወቀውን መድፍ ሲሆን ዘጠነኛ ክፍለ ጦር አንድ ሻምበል ታንከኛ በተደራቢነት ተመድቦለታል። ለሁሉም ክፍለ ጦሮች አስፈላጊ በሚሆንበት ጊዜ ሁሉ ድጋፍ የሚሰጥ በእዙ የሚታዘዝ የቢኤም 21 ሮኬት አንድ ባትሪ ነበረው። በትግራይ እዝ የፖለቲካ መምሪያ የርዕዮተ ዓለም ኃላፊ ሆኜ ከተመደብኩ ጊዜ ጀምሮ ዘመቻዎችን ለመምራት በተቋቋሙት ቀዳሚ መምሪያዎች ሁሉ የፖለቲካ መምሪያውን በመወከል በመስራቴ አዲሱ ኮር በሚቋቋምበት ወቅት ጀነራል አዲስ አግላቸው በአዛዥነት ሲመደቡ ፖለቲካ መምሪያውን በኃላፊነት እንድመራ ታዘዝኩኝ። የክልሉ ወታደራዊ ሁኔታ በበላይ ዘንድ በቂ ግንዛቤ አለማግኘቱ ይታወቅ ነበረ።
በተለይም የህወሓትን ድርጅታዊና ወታደራዊ ጥንካሬ በማናናቅ በተደጋጋሚ ከኃላፊዎች አስተያየቶች ሲሰነዘሩ እጅግ የተሳሳተ ግምገማ እንደነበር ለመረዳት አስቸጋሪ አልነበረም። ተጨባጭ ሁኔታዎችን በማጥናት ወታደራዊውን ብቻ ሳይሆን ፖለቲካዊ ሁኔታውን ለአለቆቻችን ለማስረዳት ጥረት ተደረገ። በኤርትራ የነበረው ሁኔታ የመንግስትን ትኩረት ከመሳቡም በላይ በሁለቱ ክፍለ ሀገራት የነበሩትን የጸጥታ ችግሮች አንዱ ከሌላው ጋር የነበረውን ግንኙነት በማጤን ስትራቴጂያዊ አስተሳሰብ ያለው ዕቅድ ማቀድ ግን አልቻሉም። ጉሮሮአችንን እንደ ማጣት ይቆጠራል ተብሎ የአገሪቱ ሀብት የሰው ኃይል በአብዛኛው የፈሰሰበት የኤርትራ ጉዳይ ከጉሮሮነት አልፎ የሀገሪቱን አንድነት የሚፈትንበትና የነበረውን መንግስት የስልጣን ዘመን የሚያሳጥር ስለመሆኑ ቀድሞ ማየት ይቻል የነበረው ኤርትራ ውስጥ ከነበረው ሁኔታ ባሻገር ሻዕቢያ ዓላማውን ለማሳካት ያቀደውን ስትራቴጂ መመርመር ሲቻል ብቻ ነበረ። ሻዕቢያ ለ30 ዓመታት ሲታገል የመረጠው መንገድ ብዙ ዋጋ እንዳስከፈለው ግልጽ ነበረ። በዚህ ምክንያት አዲስ ስትራቴጂ ተቀይሶ በአጭር ጊዜ ውስጥ ውጤት እንደሚያመጣ በመረዳታቸው ትግራይ ውስጥ የተቀጣጠለውን የትጥቅ አመፅ ወደ ከፍተኛ ደረጃ ማድረስና በሌሎች የኢትዮጵያ ክፍሎች የነበሩትን ተቃዋሚ ኃይሎችን በመርዳት ሁኔታው እንዲባባስ አድርገዋል። አዲሱ ዕቅዳቸው ሁለት አማራጮችን ይዘው እንዲንቀሳቀሱም ረድቷቸዋል። የመጀመሪያው ትግራይ ውስጥ ወታደራዊ ሁኔታን በማባባስ መንግስት ከኤርትራ ጦር ቀንሶ ወደ ትግራይ እንዲልክና በኤርትራ የነበረው ግንባር ሲሳሳ በነበራቸው አቅም ሁሉ በመጠቀም ሰራዊቱን መደምሰስ ሲሆን፣ ሁለተኛው አማራጭ ኤርትራ ውስጥ የነበረውን ሰራዊት በአነስተኛ ኃይል ምሽግ ውስጥ ሆኖ ሰንጎ በመያዝ ቀሪውን ኃይላቸውን ወደ ትግራይና ሌሎች ክልሎችን በማዞር በአሶሳና በኦጋዴን እንዳደረጉት ሁሉ በግልጽና በስውር በመሰለፍ መሃሉ ዳር እንዲሆን ማድረግ ነበረ። ይህንን የቅርብና የሩቅ ዓላማ በቅጡ ተረድቶ ሰላማዊና ፖለቲካዊ የሆነ መፍትሄ መፈለግ እንዲሁም ወታደራዊ ትግል ውስጥ የቅድሚያ ቅድሚያ ደረጃዎች በማውጣት ከአጠቃላዩ የኢትዮጵያ ዘላቂ ጥቅም አንጻር ስትራቴጂያዊ የሆኑ ወታደራዊ አማራጮችን ማየት ፖለቲካዊ ድርድሮችን ለማድረግ ይረዳ ነበረ። የጠላትን ሐሳብ መገንዘብ የሚቻለው ዕለታዊ በሆነ ወታደራዊ ድል ላይ ተመስርቶ ሳይሆን በጥልቀት ግቡን መመርመር ሲቻል ብቻ ነው። መንግሥት በሁሉም ግንባር እንደ ተናካሽ ውሻ እየዞረ ኃይሉን በትኖ ሲጮህ ነበር እንጂ የቅድሚያ ቅድሚያ ምርጫዎች አድርጎ ወሳኝ ግንባር መመስረት አልቻለም። የ604ኛ ኮር ከተመሠረተ በኋላ የተሰጠን ግዳጅ የሩቅና የቅርቡ በጥቅሉ እንደሚከተለው ነበረ። በከበባ ላይ የነበረውን የመቀሌ ከተማና አካባቢውን ከጠላት ተጽዕኖ ማላቀቅና የስንቅና ትጥቅ ብቸኛ መስመር የነበረውን የመቀሌ አዲስ አበባ መንገድ ማስከፈት የመጀመሪያው ምዕራፍ ግዳጅ ነው። በተከታዩ ምዕራፍ በተለያዩ አቅጣጫና ማጥቃት በመሰንዘር ከትግራይ አውራጃ ከተሞች ጠላትን ጠራርጎ ማስወጣትና የስንቅ የትጥቅና የማሰልጠኛ ማዕከል ወደ ሆነው ደጀናና ከዛም በመገስገስ ጠላትን ደምስሶ ክልሉን ነፃ ማድረግ። በሦስተኛ ደረጃ በሽራሮና በባድመ አቅጣጫ ወደ ተሰነይና ባሬንቱ ምዕራብ ኤርትራ ማለት ነው በመገስገስ ጠላት ላይ ከጀርባው በመግባት ኤርትራ ውስጥ ከተሰለፈው ሁለተኛው አብዮታዊ ሰራዊት ጋር የህብረት ውጊያ ከፍቶ ሻዕቢያን መደምሰስ ነበረ። ለኮሩ የተሰጠው ግዳጅ በጥቅሉ ሲታይ መንግስት እንዲፈጸምለት የፈለገው መልካም ምኞት እንጂ በቂ ዝግጅት የነበረው ወታደራዊ እቅድ አልነበረም። ይህንን ለመረዳት እንዲቻል ለኮሩ የተሰጠውን ግዳጅ፣ የወገንን ዝግጅት ደረጃና የጠላትን የኃይል አሰላለፍ ለአንባቢ በጥቂቱ ማስረዳት ያስፈልጋል። ወገን 604ኛ ኮር ከላይ ለመግለጽ እንደሞከርኩት ሁለት ልምድ በሌላቸውና በሌሎች ሁለት ልምድ በነበራቸው ክፍለ ጦሮች የተዋቀረ ከመሆኑም በላይ 16ኛ ክፍለ ጦር ቀደም ሲል ከጠላት ጋር ባካሄዳቸው ውጊያዎች ምክንያት የሰው ኃይሉ ተመናምኖ የአንድ ክፍለ ጦር ግማሽ ኃይል ብቻ ነበረው። ከኮማንዶ ክፍለ ጦር በስተቀር ሌሎቹም ክፍለ ጦሮች የሰው ኃይላቸው ያልተሟላ በመሆኑ ክፍለ ጦሮች የሚያሰኛቸው ኃይል አልነበራቸውም። በጠቅላላው ለውጊያ የተዘጋጀው የ604ኛ ኮር ኃይል ከ24 እስከ 26 ሺህ የሚገመት ብቻ ነበረ። ከሁሉም በላይ አሳሳቢው ከ16ኛና 9ኛ ክፍለ ጦር ውጪ የቀሪዎቹ ክፍሎች የውጊያ ልምድ ነበረ።
ጊዜ ተገኝቶ ልምምድና ስልጠና አልተደረገም። ሰራዊቱን ለገሰ አስፋው ወይም ጀነራል ሙላቱ ነጋሽ ይመሩታል በመባሉ ብቻ ጠላት ተደናግጦ መግቢያ መውጫ ሊያጣ እንደሚችል ተደርጎ የታሰበ ይመስል ነበረ። በ19ኛው ክፍለ ዘመን በዓለም ወታደራዊ ታሪክ በአስደናቂነት ከሚነገሩት ውስጥ ከ1880 እስከ 1902 መካከል ደቡብ አፍሪካ ውስጥ የተካሄዱት ሁለት የቦየር ጦርነቶች ተብሎ የሚታወቀው አንዱ ነው። በወቅቱ በዘመናዊነቱ የበላይ የነበረውን የእንግሊዝ ኤክስፔዲሽን ጦር በሻካ የሚመራውና ባዶ እግሩን የዘመተው ገበሬ ጦር በመጀመሪያው ላይ ሀፍረት ሲያከናንበው የድሉ ቁልፍ ሚስጥር ሁለት ነበረ። እንደ ታሪክ ጸሐፊው አባባል ውጊያው ላይ የተሰለፉት 30,000 ጀነራሎች ነበሩ። እያንዳንዱ ወታደር ኃላፊነቱንና የሚያደርገውን የሚያውቅ በመሆኑ እንደ አንድ ጀነራል ተቆጥሯል። ሁለተኛው ሚስጥር ውጊያው ከመጀመሩ በፊት መሪዎቹ ጦራቸውን እሾክ ላይ ጭምር እንዲራመድ በማድረግ እስከ አፍንጫው የታጠቀውን የእንግሊዝ ጦር ለማሸነፍ መሬትን በትክክል ማወቅ የሚያስችላቸውን ልምምድ ከማድረጋቸውም በላይ መሪዎቹና ጦራቸው የታዘዙትን ግዳጅ ሊያሸንፉ የሚችሉበትን ታክቲክ ቀድመው አዘጋጁ። የሦስተኛውን አብዮታዊ ሰራዊት እንዲመሩ የተመደቡት ሲቪሎችም የሆኑ ወታደራዊ ባለስልጣናት ከላይ ከተጠቀሱት ውስጥ የትኛው ተሟልቶላቸው እንደነበር መናገር አይቻልም። ነገር ግን ከምስረታው ጀምሮ በቅራኔ ተወጥሮ የነበረው የሦስተኛው አብዮታዊ ሰራዊት አመራር የትም ሊደርስ የማይችል መሆኑን መተንበይ አስቸጋሪ አልነበረም። ጀነራል ሙላቱና ምክትላቸው ለገሰ አስፋው ጀነራል ሙላቱና ምክትሎቻቸው ለገሰ አስፋው በሚሰጧቸው አመራር ምንም መስራት እንደማይችሉና ውጊያው ከመጀመሩ በፊት ውጤት ሳይሆን ውድቀት እንደሚጠብቁ ወታደሮች ጆሮ እስከሚደርስ አውርተዋል። በወታደራዊ ስልጣናቸው የ50 አለቅነት ማዕረግ ብቻ የነበራቸውና ስልጣን ላይ ከወጡ በኋላ 100 አለቃ ማዕረግ መድረሳቸው የተነገረላቸው ሀገሪቱ ውስጥ ለነበረው ብቸኛ ፓርቲ የፖሊት ቢሮ አባልና የድርጅት ጉዳይ መምሪያ ኃላፊ የነበሩት ለገሰ አስፋው በምንም መመዘኛ ጦሩን ሊያዋጉ የሚችሉበት ወታደራዊ ዕውቀት አልነበራቸውም። በዚህ ምክንያት ጀነራል ሙላቱም ሆነ ስታፎቻቸው ለሚፈጠር ማንኛውም ድክመት ወይም ውድቀት በቂ ማሳበቢያ አዘጋጅተው ነበረ። ውጊያውንም በአሸናፊነት እንወጣለን ብለው አላቀዱም። ፕሮፌሰር ገብሩ ታረቀ "From Afabet to Shire: The Defeat and Demise of Ethiopian's Red Army" በሚል ርዕስ በጻፉት ጥናታዊ ጽሑፍ ላይ የሦስተኛው አብዮታዊ ሰራዊት አመራር ገና ከጠዋቱ በቅራኔ የተወጠረ ስለመሆኑ በቂ መረጃ ደርድረው ከላይ እኔ ከጠቀስኩት ሐሳብ ጋር የሚስማማ ግምገማ እንደሚከተለው አስፍረዋል። በቅራኔ የተሞላው ይህ የእዝ ጠገግ የሰራዊቱን የማድረግ አቅም ሊያሽመደምደው እንደሚችል ማንስ ሊጠረጥር ይችላል? ይልቁንም ሙላቱም ሆነ ለገሰ አስፋው ሰራዊቱን ለድል የሚያበቃ ቁርጠኝነትም ሆነ ስትራቴጂያዊ እይታ አልነበራቸውም። በተቃራኒው የእነርሱ ተራ ፍትጊያ፣ መቀናናትና ብቃት ማነስ፣ በመጨረሻም ፍርሃታቸው ታክሎበት ሰራዊቱ ለአሳፋሪ ሽንፈት እንዲዳረግ ከፍተኛ አስተዋጽኦ አድርገዋል ብለዋል። ከለገሰ አስፋው ባሻገር በሰራዊቱ ጀነራሎች መካከልም ሽኩቻ ተከሰተ። የጀነራል ሙላቱ ነጋሽ ምክትል ሆነው የተሾሙት ጀነራል ደመቀ ፋንታ ከፖለቲካ መምሪያ ኃላፊነታቸው ሌላ የሰራዊቱ ምክትል አዛዥ ተብለው ተሾሙ። የሰራዊቱ አስተዳደር ስንቅና ትጥቅ መምሪያ ኃላፊ ሆነው የተመደቡት ጀነራል ክንፈ ገብርኤል ድንቁ ደግሞ በማዕረግ ቀደምትነታቸው ብቻ ሳይሆን በዘመቻ መኮንንነት፣ በአዛዥነትና በአስተዳደር ሥራ ረጅም ልምድ የነበራቸው ሲሆኑ በመከላከያ ሚኒስቴር የትምህርት ዘርፍ ውስጥ ረጅም አገልግሎት የሰጡና በዘርፉ በቂ እውቀት የነበራቸው መኮንን ነበሩ። በልምድም ሆነ በማዕረግ ከሳቸው ያነሱትን ጁኒየር መኮንኖች አለቆቻቸው አድርገው በመሾማቸው ቅሬታቸውን በተለያየ መንገድ ገልጸዋል። በእነዚህ ቅራኔዎች የተወጠረው ሦስተኛው አብዮታዊ ሰራዊትና የበላይ አመራር ሙሉ ጊዜውንና ጉልበቱን ጠላት ሊያሸንፍ በሚችልበት ሁኔታ ላይ ያውላል ብሎ መገመት አይቻልም። ውጤትም መጠበቅ ከምናልባታዊነትና ወይም ዕድል ድንገት ፊቷን ወደ ወገን ብታዘነብል ከሚል ምኞት ካልሆነ በስተቀር ጠላትን ወጥመድ ውስጥ የሚጥል ዝግጅት አልነበረም።
ዘመቻው ከመጀመሩ በፊት የሦስቱንም ኮሮች አዛዦች፣ የፖለቲካ ኃላፊዎችና የዘመቻ መረጃ አስተዳደር ድርጅት መኮንኖችን እንዲሁም የክፍለ ሀገር ፓርቲ ጸሐፊዎችንና አስተዳዳሪዎችን ያቀፈ ስብስብ በአፄ ዮሐንስ ቤተ መንግሥት ውስጥ በነበረው የለገሰ አስፋው ቢሮ ተካሄደ። ስብሰባውን የጠሩት ለገሰ አስፋው የጦሩና የአስተዳደሩ የበላይ ኃላፊ ሲሆኑ፣ ዘመቻውን በተመለከተ ማንኛውም ውሳኔ በቅርብ እንዲሰጡ፣ በክፍለ ሀገሩ የነበረውን ለዘመቻው የሚያስፈልገውን ማንኛውንም ጥሪት እንዲያዙ ሙሉ ስልጣን ተሰጥቷቸዋል። አጠቃላይ የስብሰባውን ዓላማና ሀገራችን የነበረችበትን ሁኔታ ለገሰ አስፋው ማብራሪያ ሲሰጡ፣ የዘመቻውን ዓላማና ዕቅድ በጀነራል ሙላቱ ነጋሽና በዘመቻ መኮንናቸው በጀነራል ኃይሉ ከበደ እንዲሁም መረጃውን በተመለከተ በኮሎኔል ድንቅነህ ተሰጥቶ ተሰብሳቢዎች አጠቃላይ ዕቅዱ ላይ ውይይት አድርገው የሚከተለው ማጠቃለያ መመሪያ በለገሰ አስፋው ተሰጥቶ ተጠናቀቀ። መንግሥት በሰሜን ኢትዮጵያ ላለው ችግር የተለየ ትኩረት በመስጠት በፓርቲያችን የፖሊት ቢሮ አባልነት የሚመራ አካል በትግራይና በኤርትራ ራስ ገዝ አቋቁሟል። ቀጠናዎቹ በአስቸኳይ ጊዜ አዋጅ ታውጆባቸዋል። ዓላማውም ለሥራችን ምቹ ሁኔታ ለመፍጠር ነው። ትግሉ የሚጠይቀውን ሁሉ ለማድረግና ለመወሰን እኔ እዚህ አለሁ። ከእናንተ የሚጠበቀው ወያኔን መደምሰስ ነው። ምክንያትና ሰበብ የምንፈጥርበት ምንም አይነት የትጥቅና የስንቅ የሰው ኃይል እጥረት ችግር አይኖርም። ሁሉም ነገር በግንባር ውሳኔ ይሰጣል። አሁን በሁለቱም ክፍለ ሀገር ያለውን ሁኔታ መለወጥ ካልቻልን አደጋው ቀላል አይሆንም የሚል ማስጠንቀቂያ አዘል ንግግር ነበረ። በትግራይ፣ በጎንደር፣ በወሎ ዋና መምሪያቸውን ያደረጉትን ሦስት ኮሮች ለመጋፈጥ የተዘጋጀው የጠላት ኃይል የህወሓት ሰራዊት ብቻ ከ35 እስከ 40 ሺህ ሰራዊት እንዳለው ተገምቶ ነበረ። አወቃቀሩም 15 እግረኛ ብርጌዶች፣ አንድ ኮማንዶ ብርጌድ፣ አራት የከባድ መሳሪያ ሻለቆች ነበሩ። በተጨማሪም በአብሪነትና በአዘጊነት የሚጠቀምባቸውና አስፈላጊ ሲሆን በተዋጊነት የሚያሰልፋቸው ክብሪት ዞባ ሰራዊት ተብሎ የሚታወቁ ቡድኖች በየቀበሌው አደራጅቷል። የዘመቻው ዋና ግንባር ትግራይ እንደመሆኑ መጠን የጠላትም 75% ኃይል የተሰለፈው እዚያው ነበረ። ቢያንስ ከ35 ሺህ በላይ የሆነው የጠላት ኃይል 604ኛ ኮርን ይገጥመዋል ተብሎ ተገምቷል። እነዚህ ሁሉ ስሌቶች ግምት ውስጥ ገብተው ኮሩን የሚገጥመው ጠላት ቀላል እንደማይሆንና ወሳኙም ግዳጅና ኃላፊነት የሚሸከመው ኮር መሆኑን በስብሰባው መመሪያ ተሰጥቶበት ኮሩ ወደ ውጊያ እንዲገባ ተደረገ። ውድ የሜዳ ትረካ ተከታታዮች፣ ትውልድ ያናወጠ ጦርነት መጽሐፍ ትረካ ክፍል 13 በዚህ ተጠናቋል። በቀጣይ ክፍል 14ን ይዘን እንመለሳለን።